አንዳንዶቻችሁ ታውቁታላችሁ። እሱ ግን ከክርስቶስ ልደት በፊት በጥንታዊቷ ግሪክ ኖረ። ሀገረ ኢትዮጵያን፣ ኢትዮጵያውያንንና በነፍስና ስጋችን ላይ ታትሞ የማይለቀውን ጸባያችንና ገድላችንን ጠንቅቆ ያውቃል። ዲዮዶሮስ ሲኩለስ ይባላል። እንዲህ አለ። እነርሱ ኢትዮጵያውያን በውጭ ወራሪ ተገዝተው አያውቁም። ምንም እንኳን ብዙ ኃያላን ገዢዎች ጦርነት ቢከፍቱባቸውም ጨርሶ አልተሳካላቸው። እንግዲህ ስማ ከሰማህ አጅሬ፣ ዛሬም ይኸው ነው ማንነታችን። ኢትዮጵያን በፍቅርና በከበሬታ እንጂ በዛቻ በጦር ማንበርከክ አልተቻለም፣ አይቻልም።
የውጭ መገናኛ ብዙሃኑ በዚህ ሰዓት ትኩረት ያደረጉበት ዋነኛ ጉዳይ የትራምፕ ጉዳይ ነው። እንግዲህ ትራምፕ ትናንት ምሽት በዓለ ሲመታቸውን አከናውነዋል። በዚህ በበዓለ ሲመታቸው ላይ የተለያዩ ንግግሮችን ነው ያደረጉት። ከዛ በኋላም ወደ መንበረ ስልጣናቸው ተመልሰው የተለያዩ ውሳኔዎችን ማሳለፍ ጀምረዋል። ቀደም ሲል እንግዲህ ካሳለፏቸው ውሳኔዎች መካከል አሜሪካ ከዓለም ጤና ድርጅት አባልነት እንድትወጣ የሚያደርገውን ሂደት ለማስጀመር ውሳኔ ስለማሳለፋቸው ተሰምቷል። ሌሎች በዚህ ሰዓት እንግዲህ ትራምፕ እያሳለፏቸው ያሉ ውሳኔዎች አሉ። እነሱን የዓለም ጉዳያችን በዝርዝር የሚመለከታቸው ይሆናል። ኦክስፋም ከቢሊዮነሮች ጋር ተያይዞ አንድ ያወጣው መረጃ አለ። እሱ እናንሳ። ኦክስፋም ቢሊዮነሮች ሀብታቸው በፍጥነት እየጨመረ እንደሆነ የሚያመላክት መረጃ ይዞ ወጥቷል። ኦክስፋም የተሰኘው የረድኤት ድርጅት የቢሊዮነሮች ሀብት በፍጥነት እያደገ ሊሄድ ይችላል ሲል ነው ያስታወቀው። በዚህ ከቀጠለ በቀጣይ 10 ዓመታት ውስጥ በጣም ቁጥራቸው ሊበረክት እንደሚችል፣ ሀብታቸውን በእጥፍ ሊያድግ ወደ ትሪሊየን ሊጨምር እንደሚችል ነው ያስታወቀው። ድርጅቱ እንደሚለው ከዓለም ሀብት 45% የሚሆነው ከዓለም ሕዝብ 1% ብቻ በሚሆኑ ቱጃሮች እጅ ላይ ይገኛል ብሏል። በአንጻሩ 44% የሚሆነው የዓለም ሕዝብ በቀን ከ7 ዶላር በታች በሆነ በጀት ኑሮውን ይገፋል ያለው። እንግዲህ ስዊዘርላንድ የሚካሄደው የዓለም ኢኮኖሚ ጉባኤ ከመጀመሩ አስቀድሞ ኦክስፋም ይህንን ሪፖርት ይፋ አድርጓል። እንግዲህ በቀጣይ ዓመት የቢሊዮነሮች ሀብት እየጨመረ መሄዱን አመላክቷል። በአሁኑ ጊዜ በመንግስት መዋቅር ውስጥ ባለስልጣናት በጥቂት ሰዎች እጅ ብቻ መሆኑ ሀብትን እንደፈለጉ ለማድረግ መንገድ መክፈቱንም ዘርዝሯል። ይህ ጥናት እንግዲህ በዓለም ላይ ስላሉ ሀብታሞች ነው። የኦክስፋም ዋና ስራ አስኪያጅ ድርጅታቸው ይህንን ዘገባ ይፋ ያደረገው በዓለም ብዙሃኑ ተራው ሕዝብ በጥቂቶች ግዙፍ ሀብት እየደቀቀ መሆኑ አስደንጋጭ የማንቂያ ደወል እንዲሆን ነው ይህንን ጥናት ያደረግነው ይፋ ያወጣ ነው ሲሉ ተናግረዋል። አሁን በትንታኔ የምነግራችሁ የዓለም ጉዳያችን ላይ ደርሰናል። ያው ወቅታዊ አነጋጋሪው ትልቁ በዓለም ላይ አሁን መነጋገሪያ የሆነው ጉዳይ የዶናልድ ትራምፕ ወደ መንበረ ስልጣኑ መመለስ ነው። 47ኛ ፕሬዝደንት የአሜሪካ ፕሬዝደንት ሆነው ወደ ስልጣናቸው የመጡት ትራምፕ ትናንት ምሽት በነበራቸው በዓለ ሲመት ዘለግ ያለ ንግግርን አድርጓል በተለያዩ ሀሳቦች ዙሪያ። እንዲሁም ወደ ነጩ ቤተ መንግስት መግባታቸውን ተከትሎ ፊርማቸውን ማኖር ጀምረዋል እና ያሉትን ሂደቶች በተመለከተ መረጃዎችን ሊያጋራ ባልደረባዬ አባቱ መረቀ እዚህ ስቱዲዮ ይገኛል። እንዴት አደርክ አባት?
እንዴት አደርሽ ይኸውልህ፣ እንደምን አደራችሁ ተከበራችሁ አድማጮች።
እግዚአብሔር ይመስገን። እንግዲህ ትራምፕ ትናንት ምሽት በዓለ ሲመታቸው ያው ደብዘዝ ባለመልኩ በአዳራሽ ውስጥ ተከናውኗል። በዛ ሂደት ውስጥ የተለያዩ ንግግሮችን አድርገዋል። ከዛም ስራቸውን ጀምረዋል እና ትራምፕ የተለያዩ ውሳኔዎችንም እያሳለፉ ነው፣ መነጋገሪያም ሆኗል። እስኪ ያሉ አዳዲስ ጉዳዮችን አድርሰን።
መልካም፣ አመሰግናለሁ። ይኸውልህ ቀደም ብለሽ አንቺ እንዳነሳሽው እንግዲህ ሲጠበቅ የነበሩት 47ኛው የአሜሪካ ፕሬዚዳንት ዶናልድ ትራምፕ በትናንትናው ዕለት ቃለ መሐላ ፈጽመው ቀጥታ ወደ ስራ ገብተዋል እና የተለያዩ ውሳኔዎችንም ከዋይት ሀውስ ሆነው እንግዲህ ውሳኔ ማሳለፋቸው እየተነገረ ይገኛል እና የዶናልድ ትራምፕ አሜሪካና የዶናልድ ትራምፕ ዓለም ምን ትመስላለች በሚል በርካቶች የተለያዩ ሀሳቦችን እያነሱ ይገኛሉ እና ብዙ ነገሮች በጥቂት ሰዓታት ውስጥ ውሳኔ ሰጥተውባቸዋል እና እንግዲህ ከባይደን አስተዳደር በኋላ የሻሯቸው በርካታ ጉዳዮች አሉ። አንደኛው አሜሪካ ከዓለም ጤና ድርጅት እንድትወጣ ውሳኔ አሳልፈዋል። ሁለተኛ ቲክቶክ ለ75 ቀናትም ቢሆን እንዲመለስ ውሳኔ አሳልፈዋል። ከየካቲት 1 በእነሱ February 1 ከ10 ቀን በኋላ ጀምሮ በሜክሲኮ እና በካናዳ ላይ ታሪፍ ተግባራዊ ይደረጋል። እንደዚሁም ደግሞ በ2022 እንግዲህ እናስታውሳለን አይደል? በ2020 የካፒቶል riot ኡን እናስታውሳለን እና በዛ የተሳተፉ እነዚህ ተከሳሾችን ለሁሉም ምህረት አድርገዋል፣ ምህረት ሰጥተዋል እና እንዲሁም
እሳቸውም ተጠያቂ የሆኑበት ነበር።
በርካታ ክሶች የተከተሉበት ነበርና የባይደን አስተዳደር ላይ ደግሞ ጠንከር ያለ ምርመራ እንዲደረግም እንደዚህ ውሳኔ ሰጥተዋል በተራቸውና። ለማንኛውም እስኪ ከመግቢያው እንጀምርና ዶናልድ ትራምፕ ምን አሉ ከሚለው እንጀምራለን። እርሳቸው እንግዲህ የአሜሪካ ወርቃማው ዘመን ዛሬ ተጀምሯል ሲሉ ነው ንግግራቸውን የጀመሩት።
The golden age of America begins right now. From this day forward, our country will flourish and be respected again all over the world. We will be the envy of every nation, and we will not allow ourselves to be taken advantage of any longer. During every single day of the Trump administration, I will very simply put America first. Those who wish to stop our cause have tried to take my freedom and indeed to take my life. Just a few months ago in a beautiful Pennsylvania field, an assassin's bullet ripped through my ear. But I felt then, and believe even more so now, that my life was saved for a reason. I was saved by God to make America great again.
እንግዲህ ወርቃማው የአሜሪካ ዘመን ሀ ተብሎ ተጀምሯል ሲሉ ንግግራቸውን የጀመሩት 47ኛ የአሜሪካ ፕሬዚዳንት ዶናልድ ትራምፕ የተለያዩ ጉዳዮች ላይ ውሳኔ አሳልፈዋል። እንደዚሁም ደግሞ በጣም ያው አወዛጋቢ ንግግሮችን አድርገዋል እና እንደሚታወሰው በምርጫ ቅስቀሳ ወቅት በነበሩበት ወቅት እንግዲህ የግድያ ሙከራ ተደርጎባቸው ነበር እና እሱንም አንስተዋል እና በፔንሲልቫኒያ የግድያ ሙከራ ተደርጎብኝ ጆሮዬንም ተመትቼ ነበረ። ነገር ግን በፈጣሪ ፍቃድ በፈጣሪ ምሕረት ድኛለሁ። ፈጣሪ ያዳነኝም ደግሞ በምክንያት ነበረ። እሱም ደግሞ አሜሪካን ዳግም ታላቅ ለማድረግ ነው ይህን እድል የሰጠኝና በተሰጠኝ እድል ደግሞ አሜሪካን ዳግም ገናና ለማድረግ ያለኝን አቅምና እውቀት ተጠቅሜ ለሀገሬ አገለግላለሁ ሲሉ ቃለ መሐላ ከፈጸሙ በኋላ ዘለግ ያለ ንግግር አድርገዋል። ዶናልድ ትራምፕ እንግዲህ ቀደም ብዬ እንዳነሳሁት የተለያዩ ውሳኔዎችን ሰጥተዋል በሰዓታት ውስጥ ማለት ነው። ለሁለተኛ ጊዜ ወደ ዋይት ሀውስ የተመለሱት ዶናልድ ትራምፕ በተለይም የአሜሪካን የውጭ ጉዳይ ፖሊሲ እንደሚቀይሩና America First ወይም ከሁሉም በፊት አሜሪካ በሚል መፈክራቸው አጀንዳቸውን ተግባራዊ እንደሚያደርጉም እንግዲህ ቃል ገብተዋል። ይህ ፖሊሲ ከአሜሪካ ውጪ ያሉ በሚሊዮን የሚቆጠሩ ሰዎችን እንግዲህ እንደሚነካም እየተነገረ ይገኛል። በርካቶችም የአሜሪካን በተለይም ደግሞ የዶናልድ ትራምፕን በዓለ ሲመት አስመልክተው በጉጉት እየጠበቁት ያለ ጉዳይ ነበር። አሁን ላይ እንግዲህ በርካታ ነገሮች ተጀምረዋል። ቀደም ብዬ እንዳነሳሁት እንግዲህ ከዓለም የጤና ድርጅት አሜሪካ እንደምትወጣ አስታውቀዋል። እንደዚሁም ደግሞ ከፓሪሱ የአየር ንብረት ለውጥ ጉባኤም አሜሪካ እንድትወጣ ውሳኔ ማሳለፋቸው ታውቋል እና ከሀገር ቤት ባለፈ በሀገር ቤት እንግዲህ የተለያዩ ውሳኔዎችን ያሳልፋሉ ተብሎ ይጠበቃል። ነገር ግን ዓለም በተለይም ደግሞ ሁላችንም የሚመለከተን ጉዳይ ለማንሳት ያክል አንደኛው በዓለም አቀፍ ደረጃ ያሉ ጦርነቶች፣ እንደዚሁም ደግሞ ከአውሮፓ ሀገራት ጋር ያላቸው ግንኙነት ምን ሊሆን ይችላል፣ የቻይናና የአሜሪካ ውዝግብ ወዴት ሊያመራ ይችላል፣ እንደዚሁም የኢራንና የአሜሪካ የመካከለኛው ምስራቅ ቀጠና ወዴት ሊያመራ ይችላል የሚለው እንግዲህ የዶናልድ ትራምፕ አዲሱ የውጭ ጉዳይ ፖሊሲ ዋነኛ ማጠንጠኛ ጉዳዮች ናቸው ተብሎ እየተነገረ ይገኛል። ትራምፕ በምርጫ ቅስቀሳቸው ወቅት እንግዲህ በተደጋጋሚ እንዳሉት በሩሲያና በዩክሬን መካከል ያለውን ጦርነት በአንድ ቀን ወይም በ24 ሰዓታት ውስጥ እንደሚያቆሙ መዛታቸው አይዘነጋም። ትራምፕ በትናንቱ ንግግራቸው ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር ለመገናኘት ማሰባቸውና ቡድናቸውም ሁኔታዎችን እያመቻቸ እንደሚገኝና በቅርቡ ከፑቲን ጋር ተገናኝተው እንደሚመክሩ ታውቋል። ሌላኛው የኔቶ ጉዳይ ነው። ትራምፕ በመጀመሪያው የስልጣን ዘመናቸው ሌሎች አባል ሀገራት የሚጠበቅባቸውን ጠቅላላ የሀገር ውስጥ ምርት 2% ድርሻ ማውጣት የግድ ነው በሚል እንግዲህ ሲከራከሩ እንደነበር አይዘነጋም። አሁን ላይ እንግዲህ የዶናልድ ትራምፕ አስተዳደር ለኔቶ የሚያቀርበውን ድጋፍ እንግዲህ ሊቀንስ ይችላል በሚልም እየተሰጋ ይገኛል። ሌላኛው በመካከለኛው ምስራቅ በተለይም የእስራኤል ጉዳይና የኢራን ሌላው አጀንዳቸው ይሆናል። ባይደንም ሆኑ ትራምፕ እንግዲህ ለተኩስ አቁም ስምምነቱ ምስጋና እንደሚገባቸው ሲነገር ነበር አይደል? የተኩስ አቁም ስምምነት መደረሱን ተከትሎ፣ ነገር ግን የተኩስ አቁም ስምምነቱ ተግባራዊነት በተለይ የመጨረሻው ክፍል ገና ጥያቄ ውስጥ ያለ ጉዳይ በመሆኑ እሱም ሌላኛው ቀጣይ የዶናልድ ትራምፕ የውጭ ጉዳይ ፖሊሲ አንዱ ማጠንጠኛ ይሆናል ተብሎ እየተጠበቀ ይገኛል። ሌላው ቀደም ብዬ እንዳነሳሁት የቤጂንግና ዋሽንግተን የንግድ ጦርነት አሁንም ተፋፍሞ ይቀጥላል በዚህኛው የዶናልድ ትራምፕ የስልጣን ዘመን እየተባለ ይገኛል። አሜሪካ ከቻይና ጋር ያላት ግንኙነት በዓለም ደህንነትና በንግድ ዘርፍ ላይ ትልቅ አንድምታ እንዳለው ተንታኞች ያነሳሉ። ትራምፕ በመጀመሪያው የስልጣን ዘመናቸው ከቻይና ጋር የመረረ የንግድ ጦርነት ውስጥ ገብተው እንደነበር አይዘነጋምና አሁን እንግዲህ አሜሪካን ዳግም ገናና ለማድረግ እሰራለሁ ማለታቸውን ተከትሎ በተለይም ደግሞ አሜሪካ በማንም እንድትበለጥ አልፈቅድም ሲሉ ዶናልድ ትራምፕ እየተናገሩ ይገኛሉ። እንግዲህ ቻይና በኢኮኖሚው ዘርፍ ወደፊት እየገሰገሰች ያለች ሀገር እንደሆነ ይታወቃልና ይህንንም ለመግታት እንግዲህ ዶናልድ ትራምፕ የተለያዩ ውሳኔዎችን ያሳልፋሉ ተብሎ እየተጠበቀ ይገኛል። ሌላው የስደተኞች ጉዳይ የሁሉም ሀገራት ትኩረት ነው። ትራምፕ በሚሊዮን የሚቆጠር ሕጋዊ ወረቀት የሌላቸው ስደተኞችን ከአሜሪካ ጠራርጌ ያስወጣለሁ ብለዋል። በትናንትናው ዕለትም እንግዲህ የተለያዩ ውሳኔዎችን ማሳለፋቸውን አስታውቀዋል። ዋይት ሀውስ በገቡ በመጀመሪያው ቀን በአሜሪካ ታይቶ በማይታወቅ መልኩ ስደተኞችን በግፍ እናባርራለን ያሉትና በአሜሪካ 11 ሚሊዮን ገደማ ህጋዊ ሰነድ የሌላቸው ስደተኞች እንዳሉ ይገመታል። አብዛኞቹ በአሜሪካ ለዓመታት ስራ እየሰሩ የኖሩ ናቸው ተብሏል። እንግዲህ ከሀገር ቤት የተለያዩ ውሳኔዎችን ሰጥተዋል። ከዚህ በተጨማሪም በሌሎች ሀገራት በተለይም እንግዲህ ከሰሞኑ የአሜሪካን ግዛትን ለማስፋፋትም የተለያዩ ውሳኔዎችን እንደሚያሳልፉ ታውቋል እና አንዱ የግሪንላንድ ጉዳይ ነው እና ከፓናማ እስከ ማርስ ሲሉ ነው በንግግራቸው ያነሱትና አንደኛ ግዛታችን እናስፋፋለን፣ መሬት ላይ ብቻ ሳይሆን ወደ ማርስ ወደ ሌላኛው ፕላኔትም ተሻግረን የአሜሪካን ግዛት እናስፋፋለን ሲሉ ዶናልድ ትራምፕ እንግዲህ በንግግራቸው ተናግረዋል ማለት ነው።
የስደተኞቹ የማባረሩ ጉዳይ ግን ተቃውሞ እየገጠማቸው ይገኛል ከተለያዩ የዓለም ሀገራት መሪዎችም ጭምር። ፖፕ ፍራንሲስም እንግዲህ ትራምፕ ስደተኞችን አባርራለሁ ማለታቸው እጅግ በጣም የሚያስተች አሳፋሪ ተግባር ነው።
እውነት ነው።
አስተያየታቸውን የሰጡት።
ሁለቱ ጉዳዮች በተለይም ደግሞ አንቺ እንዳነሳሽው የዚህ የስደተኞችን ጠራርጌ ያስወጣለሁ ማለት እና እንደዚሁም ደግሞ የጾታዊ በተመለከተ እዛ ላይ መረር ያለ ነገር ነው የተናገሩት።
ሁለት ጾታ ነው አሜሪካ።
ሁለት ጾታ ነው ፈጣሪ የሰጠን ብለዋል እና ይህንን ደግሞ በተለይም ደግሞ ምንድነው እኛ ሀገር የግብረ ሰዶም ነው።
ግብረ ሰዶም።
እሱን በተመለከተ የዛ አቀንቃኝ የሆኑ ማህበረሰብ ትራምፕን እየተቹ ይገኛሉ፣ እየኮነኑ ይገኛሉ።
አልቀበለው፣ አሜሪካ የምታውቀው ሁለት ጾታ
ሁለት ፈጣሪ የሰጠን ሁለት ጾታ ነው ብለዋል። ስለዚህ የዶናልድ ትራምፕ አዲሱ አስተዳደርም ማራመድም እንደዚሁ ማስጠበቅ የሚፈልገው ሁለት ጾታ ብቻ ነው ሲሉ ዶናልድ ትራምፕ ተናግረዋል። እና ይህን እንግዲህ አስመልክተው ከዚህ ቀደም ባይደን በስልጣን ላይ ሳሉ በተደጋጋሚ ዲሞክራቶችን ሲተቹ እንደነበር የሚታወስ ነው።
መልካም።
ከአንዴም ሁለት የግድያ ሙከራ ተደርጎባቸዋል። ከወራት በኋላ ፕሬዝዳንት የመሆን ተስፋ ሰንቀው ደጋፊዎቻቸውን የሚሰብኩትን አዛውንት ካልታወቀ አቅጣጫ የመጣ ጥይት ጆሯቸውን ጨርፎ አልፎም ያውቃል። ከመድረኩ ደም ለብሰው ወደ ሆስፒታል የተወሰዱት አዛውንቱ ምንም እንኳን ነፍሳቸው በታምር ቢተርፍም እርሳቸው ግን ከያዙት አቋም ዝንፍ አላሉምና ደም እየፈሰሳቸውም ለደጋፊዎቻቸው በተደጋጋሚ የሚሉት ነገር ቢኖር ተዋደቁላት፣ ለእናት ሀገራቸው አሜሪካ ተዋደቁላት የሚል መፈክር ነበር። በየቅስቀሳ መድረኮቹ ነፍሳቸውን ሊበላ የሚመጣ ጥይት ቢበዛም እርሳቸው በአቋማቸው ጸንተዋልና በመጨረሻም ለሁለተኛ ጊዜ በኩራት ወደ ነጩ ቤተ መንግስት ዘለቁ። እኒህ ሰው የ78 ዓመቱ አዛውንት ዶናልድ ትራምፕ ናቸው። የፕሬዝዳንት ዶናልድ ትራምፕ የሁለተኛው ስልጣን ዘመን የበዓለ ሲመት ዋዜማ ያማረ አልነበረም። ሀገሪቱ ካሏት ትልልቅ ግዛቶች አንዷ በሆነችው ካሊፎርኒያ ውስጥ ሎስ አንጀለስ በሰደድ እሳት አደጋ ጋይቶ ጠብቋቸዋል። የወደመውን ከተማ መልሶ መገንባት፣ በቢሊዮን ዶላሮች የሚገመት ንብረታቸውን ያጡ ነዋሪዎችን መደጎምና መልሶ ማቋቋም ከተሰናባቹ ፕሬዝዳንት ጆ ባይደን የተረከቡት አደራ ትልቅ የቤት ስራም ጭምር ነው። ሰውየው የዋዛ አይደሉም። ከ2008 እስከ 2016 ለሁለት የስልጣን ዘመናት ሀገሪቱን መምራት የቻሉትን የአሜሪካ የመጀመሪያውን ጥቁር ፕሬዝዳንት ባራክ ሁሴን ኦባማን ከመንበረ ስልጣናቸው አፈናቅለዋል። በማራኪው ቤተ መንግስት ለ4 ዓመታት ከቆዩ በኋላ እንደ አውሮፓውያኑ የዘመን ቀመር በ2020 በዴሞክራቱ መሪ ጆ ባይደን ተሸንፈው እየመረራቸውም ቢሆን ስልጣናቸውን ለመልቀቅ ተገደዋል። እርሳቸው ግን የምርጫ ውጤት አልተዋጠላቸውም ነበር። ያለፉትን 4 ዓመታት የ2020 ምርጫ ፍትሐዊ መሆኑን ሳይቀበሉ ቆይተዋልና ከእጃቸው የወጣውን ወንበር መልሰው ለመያዝ ተስፋ ሳይቆርጡ ተፋልመዋል። በመጨረሻም በፈረንጆቹ ህዳር 5 2024 የተካሄደውን 60ኛውን የአሜሪካ ፕሬዝዳንታዊ ምርጫ በማሸነፍ ወደ ነጩ ቤተ መንግስት ተመልሰዋል። በአሜሪካ የፕሬዝዳንቶች ዝርዝር ውስጥ ከአንድ በላይ የስልጣን ዘመን እንዲያገለግሉ በመራጮች የተፈቀደላቸው ጥቂቶች ናቸው። ከእነዚህም መካከል ትላንት ወደ ሞላላው ቢሮ የገቡት የ78 ዓመቱ አዛውንት ዶናልድ ትራምፕ አንዱ ናቸው። እርሳቸው ልዕለ ኃያሏን ሀገር አሜሪካ 45ኛው ፕሬዝዳንት ሆነው አገልግለዋል። አሁን ደግሞ 47ኛው ሆነው ለመምራት ከ4 ዓመታት ወይም ከአንድ የስልጣን ዘመን በኋላ ወደ ነጩ ቤተ መንግስት ሰተት ብለው ገብተዋል። ለአሜሪካ 47ኛ መሪዋ ናቸው። ለራሳቸው ግን ታላቋን ሀገር ለሁለተኛ ጊዜ ለቀጣይ 4 ዓመታት የመምራት እድል ያገኙበትም አጋጣሚ ተፈጥሮላቸዋል። በርካቶች ተወዳድረው ያላሸነፉት፣ በድጋሚ ማድረግ ያልቻሉት፣ ነገር ግን ጥቂቶች ብቻ የታደሉት የነጩን ቤተ መንግስት ንግስና ከሞላላው ቢሮ ከወጣ በኋላ ዓመታትን ጠብቆ በምርጫ አሸንፎ ተመልሶ መግባት የቻለ ከትራምፕ ውጪ አንድ ሰው ብቻ ነበር። እርሳቸውም በ1884ቱ ምርጫ 22ኛው የአሜሪካ ፕሬዝዳንት ሆነው ለ4 ዓመታት ሀገሪቱን አገልግለው በ1988ቱ ምርጫ ከተሸነፉ በኋላ ተጨማሪ 4 ዓመታትን ጠብቀው በ1892ቱ ምርጫ ድል በማድረግ ድጋሚ 24ኛው ፕሬዝዳንት ሆነው ወደ ነጩ ቤተ መንግስት የገቡት ግሮቨር ክሊቭላንድ ነበሩ። እንደ አውሮፓውያኑ የዘመን ቀመር በ1884 የዴሞክራቲክ ፓርቲ እጩ ሆነው ሲመረጡ ክሊቭላንድ የኒውዮርክ ግዛት አስተዳዳሪ ነበሩ። በሴይንት ክሮስ ኮሌጅ የፖለቲካ ሳይንስ ፕሮፌሰር የሆኑት ዳንኤል ክሊንሃርድ አንድ ወቅት ስለ ቀድሞ መሪያቸው ሲናገሩ እንደ ጠንካራ መሪና የመረጋጋት ተምሳሌት ተደርገው ይታዩ ነበር ሲሉ ተደምጠዋል። ይህም ዳግም ወደ ስልጣን እንዲመጡ ያስቻላቸው ጠንካራ ጎናቸው እንደሆነም ጠቅሰው አልፈዋል። ተንታኞች እንደሚናገሩት ምንም እንኳን ፕሬዝዳንት ዶናልድ ትራምፕ የሚወቀሱባቸው በርካታ ነገሮች ቢኖሩም First America የሚለው ለሀገራቸውና ለዜጎቻቸው ቅድሚያ የመስጠት ውጥናቸው እንዲሁም በዘመናዊው የጦፈ የዓለም የምጣኔ ሀብትና የፖለቲካ ውድድር አሜሪካ ሀያልነቷን እንድታስቀጥል ለማድረግ በያዙት ጠንካራ አቋም የመራጮችን ልብ አሸነፉና ወደ መንበረ ፕሬዝዳንትነታቸው የመመለስ ዕድል እንዳገኙ ይስማሙበታል። ከ4 ዓመታት በፊት ሽንፈታቸውን ለመቀበል ፍቃደኛ ሳይሆኑ በግድ ነጩን ቤተ መንግስት ለቀው የወጡት ዶናልድ ትራምፕ ከምርጫው ጋር በተያያዘ ሁለት ጊዜ ክስ ቀርቦባቸው የወንጀል ምርመራም ገጥሟቸዋል። ከአስደናቂ የፖለቲካ ጨዋታ በኋላም ሀገሪቱን በአምሳላቸው ለመቅረጽ ቆርጦ የተነሱ ይመስላሉ። ትላንት በሁለተኛው በዓለ ሲመታቸው በቅዱስ ዮሐንስ ቤተ ክርስቲያን የጸሎት ስነ ስርዓት ተካሂዶላቸው ከዚያም በነጩ ቤተ መንግስት ከተሰናባቹ ፕሬዝዳንት ጆ ባይደን ጋር የሻይ ፕሮግራም ካደረጉ በኋላ በካፒቶል ቃለ መሐላ ፈጽመዋል። በዋሽንግተን በነበረው ቀዝቃዛ የአየር ሁኔታ በካፒቶል አደባባይ ላይ ይካሄድ የነበረው የአሜሪካ የበዓለ ሲመት ስነ ስርዓት ከ40 ዓመታት በኋላ ለመጀመሪያ ጊዜ በካፒቶል ሮቱንዳ አዳራሽ ውስጥ ተካሂዷል። የሪፐብሊካን አባላት፣ የተሰናባቹ የዴሞክራት አስተዳደር አመራሮች፣ ከተለያዩ የዓለም ሀገራት የተውጣጡ በርካታ እንግዶችና ታዳሚዎች በተገኙበት ፕሬዝዳንቱ በካፒቶል ሮቱንዳ ቃለ መሐላ ፈጽመዋል። ትራምፕ በዴሞክራቱ ስርዓት የነበረውን የሀገሪቱን አካሄድ ለመለወጥ ምንም ጊዜ ማባከን አልፈለጉምና የኮንግሬሱን ይሁንታ የማይጠይቁ በርካታ አስፈጻሚ መመሪያዎችንና ትዕዛዞችን ወዲያውኑ ለመፈረም እንዲሁም የጆ ባይደንን አጀንዳ ለመቀልበስ ቃል ገብተዋል። ምንም እንኳን ባለፉት 4 ዓመታት በርካታ ፈተናዎች ቢያጋጥሟቸውም ትራምፕ በአሜሪካ ውስጥ ጠንካራ የፖለቲካ ሰው መሆናቸውን አስመስክረዋል። ከ2020 ምርጫ በኋላ በፕሬዝዳንቱ ላይ የተነሱ በርካታ ክሶችና የሕግ ጉዳዮች በሪፐብሊካን መራጮች መካከል ጠንካራ የድጋፍ መሰረት እንዳይኖራቸው አላገዳቸውም። አብዛኞቹ ደጋፊዎቻቸው የሕግ ጉዳዮችን የፖለቲካ ሕይወቱን ለማዳከም የታቀዱ ፖለቲካዊ ጥቃቶች አድርገው ተመልክተዋቸዋል። ያ ቢሆንም ግን የትራምፕ የሕግ ጉዳዮችና የወንጀል ክሶች በ2024 ፕሬዝዳንታዊ ምርጫ ገጽታ ላይ ከፍተኛ ተጽዕኖ ማሳደራቸው አይካድም ሲሉ የፖለቲካ ምሁራን ይናገራሉ። በሂደት ላይ ያሉ ምርመራዎች ቢኖሩም ትራምፕን ፕሬዝዳንት ከመሆን አላገዳቸውምና በንግስና ዙፋናቸው ላይ ሆነው ፈተናዎችን ለመጋፈጥ የተዘጋጁ ይመስላል። አዲሱ ፕሬዝዳንት የንግስና ዘውዳቸውን እንደጫኑ የወሰዷቸው የመጀመሪያዎቹ እርምጃዎቻቸው የተሰናባቹ ፕሬዝዳንት ጆ ባይደን አስተዳደር ፖሊሲ ዎችን መቀየር ነው። በዚህም የዴሞክራቱን መሪ የኢሚግሬሽን ፖሊሲዎችን በመቀየር ስደተኞች በሜክሲኮ ድንበር ወደ አሜሪካ ለመቅረብ ቀጠሮ ለመያዝ የሚጠቀሙበትን የሞባይል መተግበሪያ Customs and Border Protection ወይም የጉምሩክና የድንበር ጥበቃ CBP One ን ሰርዘዋል። የባይደን መንግስት ባለስልጣናት መተግበሪያው ለመጀመሪያ ጊዜ በጥር 2023 ለስደተኞች ካስተዋወቁበት ጊዜ ጀምሮ በድንበር ላይ ያለውን የእስራት ቁጥር ለመቀነስ እገዛ አድርጓል ይባላል። የአሜሪካና ሜክሲኮ ድንበር ጥገኝነት ለመጠየቅ ብቸኛው ህጋዊ መንገድም CBP ነበር። አሁን ግን የጉምሩክና የድንበር ጥበቃ CBP ድረገጽ መተግበሪያ ካሁን በኋላ አይሰራምና ተይዘው የነበሩ ቀጠሮዎችም ተሰርዘዋል። የቢቢሲ የአሜሪካ አጋር የሆነው ሲቢኤስ እንደዘገበው የባይደን አስተዳደር በሚቀጥሉ 3 ሳምንታት በ CBP One በኩል ወደ 30 ሺህ የሚጠጉ ስደተኞች ወደ አሜሪካ እንዲገቡ ቀጠሮ አስይዞ ነበር ይላል። ሌሎች ግምቶች ደግሞ 270 ሺህ የሚደርሱ ስደተኞች በሜክሲኮ ድንበር CBP One ን ተጠቅመው ወደ አሜሪካ ለመግባት እድሉን በመጠባበቅ ላይ ቢሆኑም ትራምፕ ተስፋቸው ላይ ውሃ ቸልሰዋል። የሰላምና የአንድነት ሰባኪ መሪ ነኝ ያሉት ፕሬዝዳንቱ ለአሜሪካ ወርቃማ ዘመን ተጀምሯል ሲሉ ተደምጠዋል። ከመጀመሪያው እስከ መጨረሻው ለ4 ዓመታት የቀድሞውን ፕሬዝዳንት ጆ ባይደንን ከመተቸት ያላረፉት ፕሬዝዳንቱ በዴሞክራቱ አስተዳደር አሜሪካ በምጣኔ ሀብቱና በፖለቲካው እንዲሁም በዓለም አቀፍ ግንኙነቷ መውደቋን ጠቅሰው የ4 ዓመት ውድቀቷን መልሰን እንገነባለን ብለዋል። ትራምፕ የፓናማ ካናልን ለፓናማ መተው የሞኝ ስጦታ ነው ያሉ ሲሆን በዚህ ጉዳይ ላይ አንድ ነገር ለማድረግ የገቡትን ቃል በትላንትናው ዕለትም ደግመዋል። ይህም መልሰን እየወሰድን ነው፣ እንወስደዋለንም ሲሉ ያስጠነቀቁበት አጭር አረፍተ ነገር ነው። የሜክሲኮ ባሕረ ሰላጤ ከአሁን በኋላ የአሜሪካ ባሕረ ሰላጤ ተብሎ ይጠራልን ብለዋል። ምንም እንኳን በፍጥነት የአሜሪካን ባንዲራ በማርስ ላይ ለመትከል ቃል የገቡ ቢሆንም በእርሳቸው መሪነት አሜሪካ ድንበሯን የምታሰፋ ሀገር ትሆናለች የሚለው የፕሬዝዳንቱ ዋና ግባቸው ነው። ትራምፕ የአደንዛዥ ዕፅ አዘዋዋሪዎችን እንደ ውጭ አሸባሪ ድርጅት እንደሚመለከቱ ተናግረዋል። በእርግጥ የፕሬዝዳንቱ የታሪፍ ጭማሪ ዛቻቸው በዓለም ምጣኔ ሀብት ላይ አደጋ ደቅኖበታል። እርሳቸው ዜጎቻቸውን ለማበልጸግ የውጭ ሀገራትን ታሪፍና ግብር እንጠቀማለን ሲሉም አስጠንቅቀዋል። ሊለውጧቸው የሚፈልጓቸውን ነገሮች በመዘርዘር የሀገሪቱን ምጣኔ ሀብት ለማሳደግ ሁሉንም የካቢኔ አባላት እንደሚያሰማሩ ገልጸው ጣራ የነካውን የዋጋ ንረት ለማሸነፍ ያለ እንቅልፍ እንደሚሰሩ ቃል ገብተዋል። ምንም እንኳን በሀገሪቱ ታሪክ ክብረ ወሰን ባይሆንም በባይደን አስተዳደር የአሜሪካ የዋጋ ንረት በከፍተኛ ሁኔታም ጨምሮ ነበር። በኮቪድ ወረርሽኝና ከሩሲያ ዩክሬን ጦርነት ጋር በተያያዘ ልክ ሌሎች የዓለም ሀገራትም ከፍተኛ የዋጋ ንረት እንዳጋጠማቸው ሁሉ እንደ አውሮፓውያኑ የዘመን ቀመር 2022 የአሜሪካ የዋጋ ግሽበት 9.1% ደርሶ ነበር። ምንም እንኳን ባለፉት ጥቂት ዓመታት የአሜሪካ የዋጋ ግሽበት በከፍተኛ ሁኔታ መጨመሩ የሚታወቅ ቢሆንም በቀድሞ ፕሬዝዳንት ባይደን አስተዳደር የቅርብ ጊዜ ወርሃዊ አሃዝ በታህሳስ ወር 2024 ወደ 2.9% ዝቅ ማለቱን መረጃዎች ጠቁመዋል። ሁለት ጾታዎች ብቻ ናቸው ያሉት፣ እነሱም ወንድና ሴት ናቸው ያሉት ፕሬዝዳንት ትራምፕ በቀድሞ ፕሬዝዳንት ጆ ባይደን የስልጣን ዘመን ጾታቸውን ለሚቀይሩ ሰዎች የሚሰጠውን ከለላ እንዲሁም ጥበቃ እንደሚሽሩ አስታውቀዋል። ትራምፕ ቃለ መሐላ ሲፈጽሙ ከዛሬ ጀምሮ የአሜሪካ መንግስት ፖሊሲ እውቅና የሚሰጠው ለሁለት ጾታ ብቻ ነው፣ እነሱም ወንድና ሴት ሲሉ አስረግጠው ተናግረዋል። ሰዎች ተፈጥሯዊ ጾታቸውን መቀየር የለባቸውም ብለው የሚያምኑት ትራምፕ ከ15 ሺህ በላይ ጾታቸውን የቀየሩ የሀገሪቱ ወታደሮችን የማባረር እቅድ እንዳላቸውም መረጃዎች ይጠቁማሉ። የትራምፕ አስተዳደር አሜሪካ ከፓሪሱ የአየር ንብረት ስምምነት እንደምትወጣም አስታውቋል። አሜሪካ ከ2015 ስምምነት ስትወጣ ይህ ለሁለተኛ ጊዜ ነው። እንደ አውሮፓውያኑ የዘመን ቀመር በ2021 በፕሬዝዳንት ጆ ባይደን ውሳኔው ከመቀየሩ በፊት በትራምፕ የመጀመሪያ የስልጣን ዘመናቸውም ከስምምነቱ ወጥተው እንደነበር ይታወሳል። በዚህም አሜሪካ ከስምምነቱ ውጭ የሆኑትን ኢራን፣ ሊቢያና የመን የመሳሰሉ የዓለም ሀገራትን የምትቀላቀል ይሆናል። ትራምፕ በአሜሪካ ውስጥ የነዳጅና የጋዝ ቁፋሮና ምርትን ማስፋፋት እንደሚፈልጉ በምርጫ ዘመቻቸው ወቅት በተደጋጋሚ ሲገልጹ ነበር። ትላንት ባደረጉት ንግግርም በድጋሚ አረጋግጠዋል። አሜሪካ ከሳውዲ አረቢያና ከሩሲያ በመቀጠል ከዓለም ቀዳሚዋ የነዳጅ ዘይት አምራች ናት። እንደ ቀድሞ ፕሬዝዳንት የመጀመሪያ አጭር የስንብት ንግግር ያደረጉት ጆ ባይደን የትራምፕ ንግግር ከዚህ በላይ የምንሰራው ብዙ ነገር እንዳለን ያሳየ ሲሆን ደጋፊዎቻቸውን ወደ ፖለቲካዊ እንቅስቃሴ ለማሰባሰብ ሞክረዋል ብለዋል። አክለውም ቢሮውን ለቀን እየወጣን ነው፣ ነገር ግን ፍጥጫውን አናቆምም። እናም አሜሪካውያን እርስ በእርስ እንዲተሳሰቡና እንዲተባበሩ አበረታታችኋለሁ ብለዋል።